ሰላም፣ እንደምን አላችሁ? Key Housing ሳምንቱን ሙሉ የሰራውን ስራ ዋና ዋናውን ለእናንተ የሚያቀርብበት የሳምንቱ ቪዲዮ ተዘጋጅቷል። ዛሬ በታሪክ ነው የምጀምርላችሁ። ይህን ታሪክ ደግሞ እንድነግራችሁ የሆነበት ምክንያት የ Key Housing ተመዝጋቢ የሆኑ እንዲሁም ያልሆኑትም ጭምር በተደጋጋሚ ከሚያነሱት ጥያቄ በመነሳት ነው። ሰሞኑን አንድ ዜና ወይም ደግሞ መረጃ እየተዘዋወረ ይገኛል። Key Housing እንደምታውቁት ለ11 ወራቶች በተለያዩ የውስጥና የውጭ ጉዳዮች ተጠምዶ ነበረ። ከውጭ የሚመጡት ጉዳዮች ደግሞ አብዛኞቹ ተቋሙን እንደ ተቋም የሚፈትኑት ናቸው። ይህም የሆነበት ምክንያት Key Housing ይዞት የመጣው Key CHF ሞዴል ሴክተሩ ላይ የራሱን በጎ ተጽዕኖ የሚፈጥር፣ የቤት ዋጋ ላይ ትልቅ ጫና ሊያሳድር የሚችል እና በርካቶችን ተጠቃሚ ሊያደርግ የሚችል በመሆኑ በአንዳንድ ግለሰብና ጥቂት ተቋማት ጥቅማችን ተነካ፣ የማይደፈረው ተደፈረ እሳቤ የተለያዩ ፈተናዎችን ሲጋፈጥ ሲያልፍ ቆይቷል። ከዛም ውስጥ የተወሰኑ ግለሰቦች ቁጥራቸው ከ9 እስከ 11 የሚሆኑ በተለያየ ክፍለ ከተማ ራሳቸውን በመመደብ የኪ ተመዝጋቢዎችን ወደ ራሳቸው ለማዞር በመሞከር እና እንደ Key Housing አይነት ድርጅት እኛም እንመሰርታለን በሚል የተለያዩ እንቅስቃሴ በአባሎቻችን ውስጥ በስመ መሐንዲስ ነኝ ሲያከናውኑ ነበረ። በዚህም አማካኝነት በተለያዩ ክፍለ ከተሞች ላይ ተወካዮች ናቸው ያሏቸውን የራሳቸውን ግለሰቦች አስቀምጠው አባሎች እንዲያዋጡ፣ ገንዘብ እንዲሰጧቸውና መሰል ነገሮች አድርገው Key Housing Finance Solution እየሰራ የሚገኘውን ስራ እኛ መስራት እንችላለን በሚል ወይም የራሳቸውን ድርጅት ለመመስረት እና ፍላጎታቸውን ለማሳካት ባደረጉት እንቅስቃሴ Key Housing ደግሞ በወሰደው እርምጃ እነዚህን ሰዎች ከድርጅቱ ማስወጣት ተችሏል። ከዛም በተጨማሪ ጉዳዩን ወደሚመለከተው ለመውሰድ ሙከራ አድርገዋል። እዛም ነገሩ እንደማያዋጣቸው ሲገባቸው ሰሞኑን በየሚዲያው እየዞሩ ያው እያደረጉ ያሉትን ነገር ታውቃላችሁ። ለዛም ደግሞ ብዙም ትኩረት መስጠት ያልፈለግነው አንዳንድ ሚዲያዎች እንዴት ሊሰሩ እንደሚችሉ ስለምናውቅ፣ እኛም ከሚዲያ ጋር እንደ መስራታችን እና የእኛም እህት ኩባንያ ሚዲያ ተቋም እንደመሆኑ ሴክተሩን በደንብ ስለምናውቀው አሰራሩ ግልጽ ነው። ምክንያቱም እንደዛ እየተዘገበበትና እየተሰራ ያለበትን መንገድ ይገባናል። ብዙ መልስ መስጠት አልፈለግንም። ነገር ግን ተመዝጋቢዎቻችን አልፎ አልፎ ይህን ጥያቄ በመጠየቃችሁ ለዚህ የምንሰጠው መልስ Key Housing Finance Solution በተለመደው ስራው ላይ ነው። ወደፊትም በዛው ነው የሚቀጥለው። አንዳንድ ትንንሽ ሀሳቦችን የያዙ ግለሰቦች የሚነዙትን ሀሳብ ከቁብ ሳትቆጥሩ፣ ያ ማለት እናንተ ላይ ምንም ስጋት ሳይፈጥር ስራችሁ ላይ አተኩሩ። እኛም ስራችን ላይ እንገኛለን። Key Housing Finance Solution የመዘገባቸውን ሰዎች የቤት ባለቤት ሳያደርግ በፍጹም አመራሮቹም መላው ሰራተኛው አያርፉም፣ አይተኙም። ይህንን ከግንዛቤ እንድታስገቡት እንፈልጋለን። ወደ ዕለቱ እንዲሁም ደግሞ ሳምንቱ ሙሉ ወደ ሰራናቸው ጉዳይ ስመለስ እንደምታውቁት ያው 2017 እንዲሁም 2016 የተለያዩ ስራዎችን ስንሰራ ነበረ። እነዛ ስራዎች ተጠራቅሞ ደግሞ ውጤታቸውን አሁን ማየት ችለናል። በዚሁ መሰረት ከዚህ ቀደም በተሰሩት ስራዎች ቃሊቲ ማሰልጠኛ አካባቢ የተጠናቀቁ ህንፃዎች አሉን። እነዚህ ህንፃዎች ጎን ለጎን የሚገኙ ሁለት ህንፃዎች ናቸው። ያው እንደ አንድ ህንፃ ነው የሚቆጠሩት ተገናኝተው ማለት ነው። ተጠናቀዋል። ይህንንም ደግሞ ከዚህ በፊት ዜናውን እኔው ራሴ አብስሬያቸዋለሁ። አሁን ይህ ህንፃ ለእድለኞች ሊተላለፍ ነው። ለዛም ህንፃውን የማጽዳት እና ለመተላለፍ ብቁ የማድረግ ስራ እየሰራን እንገኛለን። ይህ ስራ እስከ መስከረም 15 ድረስ እንደሚጠናቀቅ ከአልሚያችን ከላመስገን አፓርትመንትስ ጋር ተነጋግረናል፣ ተስማምተናል። በዚሁ መሰረት እስከ መስከረም 15 ህንፃው ሙሉ ለሙሉ የጽዳት ስራው ተጠናቆ ንጹህ ሆኖ ለመተላለፍ ብቁ እንዲሆን ስምምነት ላይ ደርሰን እየተሰራም ይገኛል። በቅርቡ ከመስከረም 15 በኋላ ለእድለኞች ቤታቸውን ቁልፋቸውን፣ እኛ ደግሞ ልዩ ዝግጅት አዘጋጅተን እንኳን ደስ አላችሁ ብለናቸው ከነ ቤተሰቦቻቸው ቤታቸውን የምናስረክባቸው ይሆናል። ከዚህ በተጨማሪ የኪ መንደር ግንባታም እንደዚሁ እንደሚጀምር እኔው ራሴ ከዚህ በፊት ይህንንም ነግሬያችኋለሁ።
ይጀምራል ብቻ ሳይሆን ደግሞ ለመጀመር አስፈላጊ የሆኑትን process ኦች በእኛ በኩል እየጨረስን እንገኛለን። ከዛም በተጨማሪ በኮንትራክተሮቹ በኩል ደግሞ መዘጋጀት ያለበት ማሽነሪና የሰው ኃይል ዝግጅት እሱም እየተጠናቀቀ ይገኛል። ትልልቅ ፕሮጀክት እንደመሆናቸው መጠን ስራዎቹ መሰራት ያለባቸው በፍጥነትም መድረስ እንዲችሉ 24 ሰዓት እንደመሆኑ መጠን አካባቢው ለስራ ምቹ እንዲሆን እንዲሁም ደግሞ በቂ ማሽንና የሰው ኃይል በ shift መስራት የሚችል መኖር መቻል አለበት። እንደምታውቁት ትልልቅ ፕሮጀክቶች ሲሰሩ በርካታ ቁጥር ያላቸው ሰራተኞች ናቸው የሚሳተፉት። በተለይ የመጀመሪያዎቹ አካባቢ ደግሞ ወይም ከቁፋሮ እስኪወጣ እንዲሁም foundation እስኪጠናቀቅ ድረስ አብዛኛውን የምንጠቀመው ማሽን ነው። ስለዚህ እነዚህ ማሽኖች service መደረግ ያለባቸው service እንዲደረጉ፣ ዝግጅት መደረግ ያለበትም ዝግጅት እንዲደረግ ከኮንትራክተሩ ጋር ከዚህ ቀደም በተነጋገርነው መሰረት እሱ ስራ ተሰርቷል። ይህ የኪ Housing Finance Solution ቤተሰብ ሊያውቀው የሚገባ ጉዳይ በመሆኑ ደግሞ ለእናንተ አሳውቀናችኋል። ከዛ በተጨማሪ የኪ ተመዝጋቢዎች እየተቋቋመ በሚገኘው የፋይናንስ ተቋም ላይ ባለድርሻ ወይም ባለ አክሲዮን እንዲሆኑ ጥሪ ልናደርግ ነው። እንደምታውቁት የወሰዳችሁት ውል ላይ አንቀጽ 3 ላይ በግልጽ ተቀምጧል። እንዲህ ይላል። Key Housing Finance Solution ወደፊት በሚያቋቁመው የፋይናንስ ተቋም ላይ ተመዝጋቢዎች ባለአክሲዮን የመሆን መብት አላቸው ፍላጎቱ እስካላቸው ድረስ የሚል አንድ sub article ተቀምጧል። በዚሁ መሰረት እንግዲህ የኪ ተመዝጋቢ የሆናችሁ እንዲሁም ደግሞ አሁን ለመመዝገብና የኪ አባል ለመሆን የምታስቡ በጠቅላላ የተቋቋመ የሚገኘው የፋይናንስ ተቋም ባለድርሻ እንድትሆኑ በቅርቡ ጥሪ የሚደርሳችሁ ይሆናል። ይህ ጥሪ በተለያየ መንገድ ነው እናንተ ጋር የሚደርሰው። በ text ይደርሳል፣ በቪዲዮ፣ በፖስተር እንደዚሁም ደግሞ እናንተን support በሚያደርጓችሁ ባለሙያዎች አማካኝነት መረጃው ይደርሳችኋል። ያ መረጃ ከደረሳችሁ ዕለት ጀምሮ ባሉት ጥቂት ቀናቶች ውስጥ አስፈላጊውን ሰነዶች በሚቀመጥላችሁ አማራጭ አማካኝነት በመላክ የዚህ የሚመሰረተው የፋይናንስ ተቋም ባለ አክሲዮን እንድትሆኑ፣ ባለድርሻ እንድትሆኑ፣ በዚህ ፋይናንስ ተቋም የቤት ባለቤት ስትሆኑ ከምታገኙት ብድር ወይም ገንዘብ በተጨማሪ ተቋሙ ከሚያተርፈው ትርፍ ላይ በየዓመቱ የትርፍ ተካፋይ ትሆናላችሁ። ስለዚህ ሁላችሁም ተመዝጋቢዎች እንዲሁም ለመመዝገብ ያሰባችሁ የዚህ ፋይናንስ ተቋም አባልና ባለድርሻ ብትሆኑ እጅግ በጣም ደስ ይለናል፣ ጥሪያችንም ነው። ሌላኛው እንግዲህ በባለፈው ሳምንት ውስጥ ከተነጋገርንባቸው ጉዳዮች ውስጥ አንዱ ከዚህ ቀደም የህንፃ ግዢ ማስታወቂያዎችን በቴሌቪዥን፣ በጋዜጣ እንደዚሁም በማህበራዊ ሚዲያዎች ማስነገራችን ይታወቃል። በዛው መሰረት ህንፃዎች አሉን ብለው የመጡ ግለሰብና ተቋማት ነበሩ። እነዚህንም ህንፃዎች ፎቶዋቸውን፣ ፕላናቸውን እንዲሁም ደግሞ site ም ላይ መታየት ያለባቸው ታይተዋል። አሁንም ግን በበቂ ደረጃ የምንፈልገውን ቁጥር አይደለም እያገኘን ያለ ነው። ከዚህ በላይ ቁጥር ማግኘት መቻል አለብን። ምክንያቱም እየሄድን ያለነው ወይም እየሰራን የምንገኘው 100,000 ሰዎችን የቤት ባለቤት ለማድረግ ነው። ስለዚህ ቅድመ ዝግጅቱ በዚሁ መጠን መሆን መቻል ስላለበት በድጋሚ አሁንም የህንፃ ግዢ ማስታወቂያ ለማውጣት ንግግር ላይ ነን። በዚሁ አጋጣሚ አሁንም ይህንን የህንፃ ግዢ ማስታወቂያ ካወጣንበት ጊዜ ጀምሮ ባሉት ቀናቶች ውስጥ የሚሸጡ skeleton ኦች ያሏችሁ ግለሰብና ድርጅቶች Key Housing Finance Solution ለተመዝጋቢዎቹ finishing ኡን አሰርቶ ለማስተላለፍ ሊገዛ ስለሚፈልግ እንድትሳተፉ አሁንም ጥሪያችን ይድረሳችሁ። ሌላኛው አሁን የምንገኘው ለመጨረሻ ጊዜ እያከናወንን ያለነው የ marketing ስራ ላይ ነው። በዚህ የ marketing ስራ 100,000 ቤት ፈላጊዎችን የማሟላት ስራውን እንሰራለን። አሁን ቁጥራችን ወደ 23,000 አካባቢ ነው። ስለዚህ እነዚህ 23,000 ሰዎች እስካሁን ያሉት ሲደመር ከ100,000 ላይ የሚቀረው ቁጥር አንድ ላይ 100,000 ሲሞላ Key Housing Finance Solution የምዝገባ ምዕራፉን ያጠናቅቃል። 100% በሚባል ደረጃ ትኩረቱን ቤቶችን ወደ ማስገንባት ማስለማት ላይ ብቻ ሙሉ staff ኡን ይዞ ያደርጋል ማለት ነው። ያንን ለማድረግ ለአንዴና ለመጨረሻ ጊዜ ክፍት ያደረግነው የምዝገባ ወቅት ላይ ነው የምንገኘው። በዚሁም በርካቶች እየተመዘገቡ እንደሆነ ታውቃላችሁ። መረጃውን በተለያየ መንገድ ይደርሳችኋል። አሁንም ግን የሚፈለገው ቁጥር እስኪመጣ ድረስ ነባር አባሎችንም እንዲሁም ሌሎችንም የግለሰብ affiliate ኦች በማሳተፍ ይህንን ቁጥር ለማምጣት እቅድ ይዘናል። በዚሁ መሰረት የኪ Housing ተመዝጋቢ የሆናችሁ ግለሰቦች Key Housing Finance Solution ይህንን ቁጥር ለማምጣት እናንተን አምባሳደር አድርጎ መሾሙን ተገንዝባችሁ ኪንና ሞዴሉን በተመለከተ መረጃ ለማህበረሰቡ እንድታዳርሱ፣ ያልገባችሁም ግልጽ ያልሆነላችሁ ነገርም ካለ ባሉት አማራጮች በአካል ጭምር በመምጣት እንድታገኙ ይህም መልእክት ለእናንተ ይድረስ። እኛ ይህንን አቅደን ከቀጣይ ሳምንት ጀምሮ ወደ እንቅስቃሴ እንገባለን። እናንተም የዚሁ አካል እንድትሆኑ አሁንም በድጋሚ የተለመደውን አምባሳደር ናችሁ መልእክታችንን እናስተላልፋለን። እናንተንም እናስታውሳችኋለን። በስተመጨረሻም Key Housing Finance Solution የምዝገባ ወቅት ላይ እንደመሆኑ መጠን በተለያዩ መንገዶች በሚሰራቸው የግንዛቤ መፍጠር ስራዎች በርካቶች የተመዘገቡ ይገኛሉ። ከምዝገባውም ጎን ለጎን affiliate ሆኖ ከ Key Housing ጋር መስራት የሚያቅዱ ግለሰቦች እየተመዘገቡ ይገኛሉ። ከዚህ ቀደም ከነበረው በተሻለ ቁጥር ነው። በዚህ ዓመት 10,000 ግለሰቦችን affiliate አድርገን አብረውን እንዲሰሩ ለማድረግ የያዝነውን እቅድ ከወዲሁ በጥሩ ሁኔታ እያስኬድነው እንገኛለን። በዚሁ መሰረት ባለፈው ሳምንት 5600 እና 800 በላይ የነበረው ቁጥር አሁን ወደ 6000 ተጠግቷል። በዚህ ሰዓት ወደ 6000 የሚጠጉ የግለሰብ affiliate ኦች ከ Key Housing Finance Solution ጋር እየሰሩ ይገኛሉ። እነዚህ affiliate ኦች እንደ Key Housing Finance Solution በመሆን አምባሳደራችን ሆነው መረጃው የሌላቸው ግለሰቦች መረጃው እንዲኖራቸውና እንዲመዘገቡ ስራ የሚሰሩ ናቸው። ለሰሩት ስራም Key Housing Finance Solution ከሚያገኘው የአገልግሎት ክፍያ ላይ በአንድ ተመዝጋቢ 3000 ብር ኮሚሽን እንደሚከፍል መረጃው አላችሁ። በዚሁ አግባብ በተሰራው ስራ በዚህ ባለንበት ሳምንት በርካታ ቁጥር ያላቸው ግለሰቦች እየተመዘገቡ ይገኛሉ። እነዚህ ግለሰቦች እየተመዘገቡ የሚገኙት ከዚህ ቀደም ተመዝግበው የቤት ባለቤት እንደሆኑት የቤት ባለቤት ለመሆን ነው። እስካሁን ድረስ ያልተመዘገባችሁ ካላችሁ ደግሞ እናንተም ይህንን ማድረግ ትችላላችሁ መልእክታችን ነው። Key Housing Finance Solution ሳምንቱን ሙሉ የሰራቸውን ስራዎች ዋና ዋናዎቹን ለይተን ለእናንተ በመረጃ ደረጃ ብታውቁት እና ብትገነዘቡት ለግልጽነቱም ደግሞ ይረዳል ብለን ያሰብናቸውን ብቻ ለይተን ወደ እናንተ አድርሻለሁ። Key Housing Finance Solution የመዘገባቸውን በጠቅላላ የቤት ባለቤት ያደርጋል። ኪ ለሁሉም የሚስማማ Key CHF የተሰኘ ሞዴል ይዞ ቀርቧል። ይህንን ተገንዝበው ደግሞ የተመዘገቡ የቤት ባለቤት በተግባርም በአዲስ አበባና ከአዲስ አበባ ውጭ ሆነዋል። ሳምንቱን ሙሉ ያሳለፍነው ቪዲዮ በዚሁ ይጠናቀቃል። በቀጣይ በሌላ ቪዲዮ በድጋሚ እንገናኛለን። መልካም ሳምንት ይሆንላችሁ። ቀላል ነው።